ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2017 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ሚተራሊዮን ተከታታይ ትረካ ክፍል 37 እና የመጨረሻው ነው። ሚተራሊዮን የተሰኘው ተከታታይ ትረካ በክፍል 36 ያቆምንበትን ለማስታወስ ያክል፣ ተሸክመውኝ የመጡት መነኮሳት ወደ ውሃ በገበታ መጡና አጠቡኝ። እንደ እሳት የሚፈጀኝ እግሬን ቀዝቀዝ አደረገው። እግሬን ታጥቤ ሳበቃ በሶ ተበጥብጦ ተሰጠኝ። እሱም በደንብ ጠጣሁና ማረፍ እንደምፈልግ ስነግራቸው ቤቷን ከፍተው መደብ ላይ አነጠፉልኝ። ውስጧ ጽድት ያለች ቤት ነች። አባ መዓዛ መጣና አይዞህ ታግሰህ አረፍ ለማለት ሞክር፣ ነገ በጠዋት እመጣለሁ፣ የፈውስ ቀንህ ነገ ይሆናል አለኝ። እንደ ቃል ይሁንልኝ አልኩና ጋደም አልኩ ብለን ነበር ያቆምነው። ክፍል 37 እና የመጨረሻው እነሆ። ሌሊቱ ግማሽ ስቃይ ግማሽ እንቅልፍ ሆኖ አለፈ። ወፎች ሲንጫጩ መንጋቱ ነው አልኩና ተነስቼ ቁጭ አልኩ። የወፎቹ ድምፅ አይነትና ብዛት ሳስተውል በጣና አቅራቢያ እንዳለሁ ገመትኩ። የት ይሆን ያለሁት አልኩ። ቆይቶ በሩን ከፍቶ አባ መዓዛ ገባና ተነስ ታጠብ ብሎ ውሃ ቀረበልኝ። ፊቴን እንደ ነገሩ ታጠብኩና ጨርሻለሁ አልኩት። ደግፎኝ ወደ ውጭ አወጣኝና በቤቷና በቤተ ክርስቲያኑ መካከል ባለች ቀጭን መንገድ ደግፎኝ ይዞኝ ሄደ። ትንሽ እንደሄድን በትላልቅ ዛፎች የተከበበ መሀሉ ላይ አውድማ የመሰለ ሰፊ ስፍራ ላይ መነኮሳት ክብ ሰርተው ቆመው ጸሎት ያደርጋሉ። በስተደቡብ በኩል ካለ አንድ የዶጋ ዛፍ ስር ወስዶ አቆመኝ። ዓይኔን በደንብ ገልጬ ሳይ መካነ ህርመት የአባ መዓዛ ቅዱሳን ምንኩስና ሲፈጽም ያየኋቸው አባቶች ናቸው። ሌሎች የማላውቃቸውም አሉ። በስተምስራቅ ከትልቁ የሎል ዛፍ ስር ኩርምት ብላ የተቀመጠች ጎስቋላ ሴት አየሁ። ትኩር ብዬ ሳይ ድንገት ቀና ስትል ፊቷን አየኋትና ሚተራሊዮን አልኩ። ህመሟ፣ ስቃይዋ፣ ጉስቁልናዋ ታወሰኝና አንጀቴ ስፍስፍ አለ። ብዙ ግን አልቆየም። የኔ የራሴ እሳት ረመጥ የተሸከመው እግሬ ስቃይ አገረሸበትና ተቃጠልኩ አልኩ ሳላስበው። ምዕራፍ 24። ደብረ እንህወ በታላቁ ደን ውስጥ ነጫጭ የለበሱ አበው መነኮሳት ትልቅ ክብ ሰርተው ቆመዋል። ረጅም ጸሎት ከተደረገ በኋላ በሁለቱ ኮዳዎች የነበረው ማየገቦ ወደ ትልቅ የመዳብ ገበቴ ወይም ጎላ ላይ ተገለበጠ። በሐር ጨርቅ ተጠቅልሎ የነበረውን እብነ ኩህል ጥቅልሉ ተፈቶ ወጣና ከላዩ ላይ ዕፀ ሲናና ዕፀ ህርመት የተባሉት እጾች እየተሰባጠሩ ዙሪያውን ተጠመጠመበትና ከማየገቦው ውስጥ ተጨመረ። ትንሽ ቆይቶ ማየገቦው እንደ ፏፏቴ አረፋ ደፍቆ ሽቅብ ተነሳና በገበቴው ትይዩ አየር ላይ ደመና ነገር ሰርቶ አረገረገ። ከሴኮንዶች በኋላ እንደገና ተመልሶ እንደ ዝናብ ገበቴው ላይ መልሶ ተጠራቀመ። ምን ጉድ ነው አልኩ ለራሴ ህመሜን ረስቼ። ትንሽ ቆይቶ የለመለመ ዕፀ ተክህኖ አመጡና ከገበቴው ነክረው ሲያማስሉ ትንሽ ቆይቶ ማየገቦው እንደ ማዕበል ተናውጦ ቀለሙ ወተት መሰለ። ኩርምት ብላ ቁጭ ብላ የነበረችው ሚተራሊዮን ትልቅ አጎበር መጣና የተቀመጠችበት ተጋረደ። የተመረጡ ሶስት አባቶች ገበቴውን ከመሬት ከፍ አድርገው ይዘው ወደ አጎበሩ ከማምራታቸው በፊት ትልቁ አባት ከገበቴው ላይ በጻሕል ጨልፈው ቀዱ። ከዚያ መጀመሪያ ወደ ሰሜን ፊታቸውን አዙረው ከመ ይኩን ቡሩክ ቅዱስ እያሉ ረጩት። ቀጥለው ፊታቸውን ወደ ምስራቅ አዙረው እንዲሁ ረጩት። ምን ሊደረግ ነው እያልኩ ሳሰላስል እኔ ወደ ቆምኩበት ደቡብ አቅጣጫ ዞረው እንዲሁ ከመ ይኩን ቡሩክ ቅዱስ ብለው ሲረጩ የተለወጠው ውሃ ፍንጣሪ ፊቴ ላይ አረፈ። ትልቅ መርግ የወደቀብኝ መሰለኝ። ከመቅጽበት ትራንኩላይዘር እንደተወጋ አውሬ ሰውነቴ ፍዝዝ አለና በዓይኖቼ ቀስተ ደመና ቀለማት እየታዩኝ ከተደገፍኩበት የዶንጋ ዛፍ ስር ሸርተት ብዬ ወደ መሬት ስወድቅ ትዝ ይለኛል። ለስንት ደቂቃ ወይም ሰዓት ወይም ቀናት አሸልቤ እንደቆየሁ አላውቅም። ምናልባት እንደ አቤሜሌክ 66 ዘመናትን አንቀላፍቼም ይሆናል። ብቻ ስነቃ ውስጤን የደስታ ስሜት ሞልቶታል። የሆነ ቅልል የሚል መንፈስ ተሰማኝና ቶሎ ብዬ ወደ ታመመው ግራ እግሬ ስመለከት እንደ ቀኝ እግሬ ሆኖ ፍጹም ድኗል። የህመም ስሜቴ ፈጽሞ ጠፍቷል። ለምስጋና ዘልዬ ስቆም ገና የራሴን ደስታ አጣጥሜ ሳልጨርስ በስተ ምስራቅ በኩል አጎበሩ ተነስቶ ሚተራሊዮን በተአምራዊ ግርማ ከመሬት ከፍ ከሰማይ ዝቅ ባለ መንበር ተቀምጣ አየኋት። የማየውን ማመን አቅቶኝ በአድናቆት ሚተራሊዮን አልኩ። ዳግም መወለዷ እውነት ነበር። ገጽታዋ ደመና እንደተገፈፈላት ሙሉ ጨረቃ ብሩህ ሆኗል። ዓይኖቿ ከጉድጓዳቸው ወጥተው የነጠረ የብር አሎሎ መስለው ይንከባለላሉ። ዞማው የሐር ፏፏቴ ጸጉሯ ላይ አንዳች ውበት ያለው አክሊል ተደርጎለታል። የለበሰችው ጻዕዳ ቀሚስ፣ የደረበችው ካባ ምን ጥበበኛ እጅ ሰራው ያስብላል። ጎንደሬ ፈትሎ ዶርዜ የሸመነውን አደይ አበባውን ቀሚሷ ላይ ማን ጠለፈው? አክሱማይ ነው መሐሴን? የአይነ ርግቡንስ ማን ሰጣት? አፋር ነው ሱማሌ? የእጅ አምባሯን፣ የእግር አልቦዋን፣ የአንገቷንስ ድሪ ማን ሰራው? የአገው አንጥረኛ ወይስ የሽናሻ? የተቀመጠችበት ድንቅ መንበር ከየት ተገኘ? ከጅማ አባጅፋር ወይስ ከጌዲዮ? እያልኩ በሐሳብ ሳደንቅ አፈ መምህሩ ድምፃቸውን ከፍ አድርገው
የምትታመም ወይም የማትታመም ሆና ዳግም አልተወለደችም እንዳትታመም እንጂ፣ የምትፈርስ ወይም የማትፈርስ ሆና ዳግም አልተወለደችም እንዳትፈርስ እንጂ፣ የምትሞት ወይም የማትሞት ሆና ዳግም አልተወለደችም እንዳትሞት እንጂ። ንዑዳን ክቡራን በአረቦኑ ማሰሪያ መመረቅን መርቋት
አሉ። እልፍ አእላፋት ወትእልፊት ቅዱሳን መረቋት።
እጆቿን ከፍ አድርጋ አለንጋ ጣቶቿን ዘርግታ ምርቃቱን ትቀበላለች።
ልጆችሽ ይሟገቱልሽ እንጂ አይሞግቱሽ። ተጣልተው ይታረቁልሽ፣ በውስጥ በአፋ ይተባበሩልሽ። አተሽ ባዶ አቁማዳ ይዘሽ ከማንም ፊት አያቁምሽ። ለጠላቶችሽ የብረት ቆሎ የድንጋይ ንፍሮ ሁኚ። የዋኖችሽን እርም አትብይ። መከራሽ ከኋላ እንጂ ከፊትሽ አይሁን። አንቃይዶ ልቦና ጥበበ ሕሊና ይስጥሽ። የሚረግምሽ የተረገመ የሚመርቅሽ የተመረቀ ይሁን። የወለድሽው ይውለድሽ
አሉ። አብይ ምርቃቱ ሲያልቅ ንዑሳኑ መተርጉማኑ ተከተሉ። ሚተራሊዮን የሁሉ እናት ሆይ የወለድሽው ይውለድሽ ተብለሻልና የወለድሽው ውሃ መስኖ ሆኖ ያረስርስሽ፣ ኃይል ሆኖ እራት መብራት ይሁንሽ፣ ጸበል ጸዲቅ ሆኖ ይቀድስሽ። የወለድሽው አፈር ዳቦ እንጀራ ሆኖ መሶብሽን ይሙላው፣ ብረት ሆኖ ያጠንክርሽ። የወለድሽው እብን ግንብ ሆኖ ያጽናሽ፣ እጽር ቅጽር ሆኖ ይጠብቅሽ። የወለድሽው እሳት አብስሎ ቀቅሎ ያብላሽ፣ ጠላቶችሽን አመድ ዱቄት ያደርግልሽ። የወለድሽው ነፋስ መዓዛ ሆኖ የወለድሽው አርያማዊ ገውዝ ሆኖ በሰማያት ያንሳፍሽ። የወለድሽው ዘር እጽዋት ሆኖ በጓሮሽ፣ ጽጌያት ሆኖ በደጅሽ፣ አራዊት አዕዋፋትሽን ያስጠልልልሽ፣ እርቃንሽን ይሸፍንልሽ፣ ፈውስ እስትንፋስ ይሁንልሽ ብለው ሲያበቁ
አሜን አለች ሚተራሊዮን። አሜን ስትል ፍጥረት ሁሉ የሚሰማው ቀላያት የሚያስተጋቡት እንደ መብረቅ ብልጭታ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ እየተሰማ ነበር።
ምነው ደግማ በተናገረች
ስል ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ይመኩብኛል። እርሱ ብርቱ የሚሆን ታላቅ ሥራን ለእኔ አድርጓልና ስሙም ቅዱስ ነው አለች። ነፍሴ ከድምጿ ቃና የተነሳ ለመለመች። ሕፃናት ቦረቁ፣ አራዊት ፈነደቁ፣ አዕዋፋት ቄጠማ ቀጥፈው ወደ ሰማያት በረሩ። ኮረብቶች ዘለሉ፣ ተራሮች አረገዱ፣ ቀላያት አሸበሸቡ፣ ወንዞች ቁልቁል ተንደርድረው ሽቅብ ፈሰሱ።
ይህን የማየው በውኔ ነው በህልሜ
አልኩ።
የለም የለም፣ ሁለቱም ያው ነው። ሕይወትስ ህልም አይደለች? ነፋስን እንደ መከተል ውልብ ብላ ጥፍት የምትል ህልም እልም አይደለችምን? ግድ የለም በህልሜ ይሁን፣ ህልሜ ግን ህልመ ዮሴፍ ነው። ሲነጋ የሚሆን ስነቃ የሚፈጸም ቀን ቀጠሮ የሚደርስ ነው። የለም የለም፣ ይህ ህልም እልም አይደለም። ህልመ ዮሴፍ ህልም ትልም ነው።
አምላኩ የኢትዮጵያን ልመናዋን ስማ፣ እጆቿን ዘርግታ ስትማጸን ቆማ በደም ስላስጌጧት በደም ስላጸኗት ስለ ቅዱሳኗ በረከትን ስጣት። ረሃብ ጉስቁልና ፊቷን አጥቁሮታል። የልጆቿን ግልት እረፍት ነስቷታል።
ስለ ድንግል ብለህ ስለ አዛኝቱ የአስራት ልጆቿ መልካም ይመልከቱ። እኔ በልጥ እኔ ሻል እየተባባሉ የአንድ አባት መሪዎች ጦር ይማዘዛሉ። ዙፋንህ በሆነች በታቦተ ጽዮን ከእግሮቿ ስር ይጣል መለያየት ተንኮል። አሜን። አምላካችን ለሀገራችን ለኢትዮጵያ ሰላሙን ይስጥልን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ዝግጅቶችን የምትከታተሉ ሁላችሁም ሚተራሊዮን የተሰኘው ተከታታይ ትረካ እነሆ ተፈጸመ። ከመጀመሪያው እስከ ፍጻሜው በትዕግስት ስትከታተሉ ለነበራችሁ ሁሉ በማህበሩ ስም ከልብ እናመሰግናለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።